ሰላም ውድ የጎዶልያስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን ዋጋቸውና አገልግሎታቸውን ወደ እናንተ እናደርሳለን። አብራችሁን ቆዩ። በዛሬው ቪዲዮአችን ይዘንላችሁ የመጣነው ጂፓሶችን ሲሆን ወይም ደግሞ speaker ኦችን ሲሆን እዚህ ጋር ከጎን የምትመለከቱት speaker ሳዮና በመባል የሚታወቅ speaker ነው። ይህ speaker እንግዲህ ቆንጆ የሚባል የውጭ brand የሆነ speaker ነው። እነዚህ speaker ኦች ላይ የተለያዩ feature ኦችን እናገኛለን። ከነዛ መካከል ደግሞ ምንድነው የመጀመሪያው feature እነዚህ አሁን audio output እና audio input ያላቸው speaker ኦች ናቸው። ከዛም በተጨማሪ ደግሞ audio input እና audio output መኖሩ ምን ይረዳናል? የቲቪውን ድምፅ፣ አሁን የቲቪያችንን ድምፅ በዚህ speaker ለማድረግ ብንፈልግ audio output ስላለው ሰክተን መጠቀም እንችላለን ማለት ነው። ሌላው እነዚህ ሳዮና speaker ኦች የሚያስመርጣቸው ነገር ምንድን ነው? Body ያቸው ጠንካራ body የሆነ speaker ኦች ናቸው። ያም መሆኑ ደግሞ ለምን ይረዳናል? ጠንካራ body መኖሩ አንደኛ ለረጅም ሰዓት በምናጫውትበት ሰዓት እነዚህ MDF የሆነ body ያላቸው speaker ኦች ስለሆኑ ሙቀት ምናምን ምንም እቃችን ላይ የሚያደርሰው ተጽዕኖ አይኖርም ማለት ነው። ሌላው ሁለተኛው ቢወድቁ ምን ቢሉ የመሰበር ባህሪ ምናምን የላቸውም ማለት ነው። ሌላው እነዚህ speaker ኦች እንግዲህ ተመራጭ የሚያደርጋቸው የ speaker ብዛታቸው ነው። በእያንዳንዱ እንትን ላይ አራት speaker ኦችን ስለምናገኝ በጣም ብዙ ድምፅን የማውጣት አቅም ያላቸው speaker ኦች ናቸው ማለት ነው። ሌላው እንግዲህ እንደምታዩት ረዘም ያለ speaker ነው ይሄ። ከውበትም አንጻር ቤታችን ውስጥ ከቲቪያችን ጎን አድርገን መጠቀም እንችላለን። ለቤታችን ተጨማሪ ውበት፣ ለቲቪያችን ተጨማሪ ውበትን ይሰጡልናል ማለት ነው። ሌላው እነዚህ speaker ኦች እንግዲህ ረዥም ኬብል ያላቸው speaker ኦች ናቸው። ኬብላቸውም እስከ 5 ሜትር ድረስ ርዝመት ያለው ኬብል ሲሆን ከተለያየ ቦታ ላይ አስቀምጠን አስረዝመን መጠቀም እንችላለን ማለት ነው። እንደምታዩት እንግዲህ ይሄ ረዥም ኬብል ነው እዚህ ጋር የምታዩት። ይሄም እንግዲህ ከተለያየ ቦታ ሩቅ ቦታ ላይ speaker ኡን ወስደን ከቦታ ቦታ እያንቀሳቀስን መጠቀም እንድንችል ያደርገናል ማለት ነው። እነዚህ speaker ኦች እንግዲህ እስከ 160 ዋት ድረስ ጉልበትን የሚጠቀሙ speaker ኦች ሲሆኑ በየትኛውም የ power ሁኔታ ውስጥ መስራት ይችላሉ ማለት ነው። ያው እንግዲህ ብሉቱዝ ማገናኘት እንችላለን። እንደገና ደግሞ SD card፣ flash ወይም USB driver ን መቀበል የሚችሉ ናቸው። እንደገና ኤፍኤም ሬዲዮ ይሰራሉ። በተጨማሪም ደግሞ እነዚያን የራሳቸው የሆነ LED light ያላቸው ጂፓሶች ናቸው ማለት ነው። ከፈለግን እናበራዋለን፣ ከፈለግን ደግሞ እናጠፋዋለን ነው። እነዚህ የሳዮና ጂፓሶች ላይ የምናገኘው ሌላው ደግሞ አዲስ feature ምንድን ነው? ሶኬታቸው ከሌሎቹ ጂፓሶች ለየት የሚያደርገው ነገር ባለ ሶስት ሶኬቶች ናቸው። የራሱ ground የሆነ እንደገና ደግሞ positive እና negative፣ ውስጣቸውም ላይ ባለ ሶስት መሆኑ ምንድነው advantage ኡ? ፊውዞችን እናገኛለን፣ ፊውዝ እናገኛለን። መብራት እንኳን ቢያንስ በ power እንኳን ቢመጣ ውስጥ ያለው ፊውዙ ነው የሚቃጠለው፣ ወደ ቦርዱ አልፎ አይሄድብንም ማለት ነው። እስከ 3 አምፔር ድረስ የምትሆን ፊውዝ አለች ውስጧ፣ እሷን አውጥተን እንቀይራታለን ማለት ነው። እነዚህ speaker ኦች እንግዲህ በጎዶልያስ ኤሌክትሮኒክስ መሸጫ ሱቅ ውስጥ እስከ 19,500 የኢትዮጵያ ብር ድረስ እየተሸጡ ይገኛሉ። በመቀጠል የምናገኘው ደግሞ ጎልዲ የሚባለውን ጂፓስ ሲሆን እነዚህም ጂፓሶች እንግዲህ የተለያዩ የሆኑ የራሳቸው የሆነ feature ኦች አላቸው። ምንድነው? አንደኛ Bluetooth connect ማድረግ እንችላለን። በመቀጠል ደግሞ SD card ወይም ደግሞ memory መቀበል ይችላሉ ነው። እንደገና USB driver መቀበል የሚችሉ ጂፓሶች ናቸው። ሌላው በብሉቱዝ ከስልካችን ጋር connect እናደርጋቸዋለን ነው። እንደገናም ደግሞ የቲቪያችንን ድምፅ ወደ እነዚህ speaker ቀይረን መጠቀም እንችላለን ነው። Audio output ስላላቸው የቲቪውን ድምፅ በጂፓሱ አድርገን መጠቀም እንችላለን ነው። ሌላ እነዚህ ጂፓሶች ላይ የምናገኘው አዲስ feature ምንድን ነው? እነዚህ አሁን መብራት እንኳን የሌለበት አካባቢ ላይ ከሆነ የምንኖረው የራሳቸው የሆነ solar system ን መቀበል የሚችል መሰኪያ ያላቸው speaker ኦች ናቸው ነው። ሌላው LED light የተገጠመላቸው speaker ኦች ናቸው። በፈለግን ሰዓት የምናበራው በፈለግን ሰዓት ደግሞ የምናጠፈው LED light ላያቸው ላይ አብሮ የተገጠመላቸው speaker ኦች ናቸው ነው። ቆንጆ ድምፅን ማውጣት የሚችሉ speaker ኦች ናቸው። Body ያቸውንም ደግሞ በምናይበት ጊዜ እነዚህ speaker ኦች እንግዲህ MDF body ያላቸው speaker ኦች ናቸው። MDF body መሆኑ ለእኛ advantage ኡ ደግሞ ምንድነው? በሚወድቅ ሰዓት እንኳን እንዳይሰበር አንደኛ፣ ሁለተኛ ቀኑን ሙሉ ይህንን ጂፓስ በምንጠቀምበት ሰዓት ሙቀት እንኳን ቢፈጠር የመቅለጥ ምናምን ባህሪ የላቸውም። ማይካ ቢሆን የመቅለጥ ባህሪ ምናምን ያሳያል። እነዚህ ግን MDF ስለሆኑ ለረዥም ሰዓት ማገልገል እንዲችሉ ተደርገው የተሰሩ speaker ኦች ናቸው ነው። እነዚህ እዚህ ጋር የምናየው የጎልዲ ጂፓስ እንግዲህ ለእያንዳንዱ speaker እስከ 15 ዋት ድረስ መጠቀም የሚችሉ speaker ኦች ያለው ጂፓስ ነው። እንደገና ደግሞ bass ኡን በምናይበት ሰዓት 45 ዋት out ማድረግ የሚችል bass ያላቸው ጂፓሶች ናቸው ነው። የዚህ የጎልዲ ጂፓስ ዋጋው እስከ 10 ሺህ የኢትዮጵያ ብር ድረስ እየተሸጠ ይገኛል። በቀጣይነት የምናገኘው ደግሞ ዳይመንድ የሚባል የጂፓስ አይነት ሲሆን ዳይመንድ እንግዲህ ቆንጆ የሚባል brand የሆነ የጂፓስ አይነት ነው። እነዚህ ጂፓሶች እንግዲህ USB መቀበል እንዲችሉ ተደርገው የተሰሩ ናቸው። እንደገናም ደግሞ SD card feature መጠቀም የሚችሉ ናቸው። Bluetooth connect ማድረግ እንችላለን። እንደገናም ደግሞ በተጨማሪነት ኤፍኤምም ጥርት ያለ ኤፍኤምን የመሳብ የሚችሉ ጂፓሶች ናቸው። እነዚህ ጂፓሶች እንግዲህ body ያቸውም ጠንካራ የሚባል የ body አይነት ያላቸው ጂፓሶች ናቸው። MDF የሆነ body የተገጠመላቸው ጂፓሶች ናቸው። ቢወድቁ ምን ቢሉ ለረዥም ሰዓት ቢሰሩ ምንም የማይሆን ጠንካራ body ያላቸው ጂፓሶች ናቸው። ሌላው እነዚህ ጂፓሶች እንግዲህ የራሳቸው የሆነ LED የተገጠመላቸው ናቸው። በፈለግነው ሰዓት ወይም በፈለግነው ሰዓት ደግሞ off ማድረግ የምንችለው LED አላቸው። LED መኖሩን ተጨማሪ ውበትን ለቤታችን እንዲሰጥልን ነው። ሌላው ደግሞ እነዚህ ጂፓሶች ላይ የምናገኘው feature ምንድን ነው? ከፍ ያለ ዋት ስለሚጠቀሙ በየትኛውም power ሁኔታ ውስጥ የምንጠቀማቸው ምንም የማይቆራረጥ ለረዥም ሰዓት ማገልገል የሚችሉ ጂፓሶች ናቸው ማለት ነው። ቦርዳቸውም ቆንጆ የሚባል ቦርድ ያላቸው ጂፓሶች ናቸው። Woofer ኣቸውም እንደገና እንደምናየው ቆንጆ bass ን እንዲያወጣ ተደርጎ የተሰራ subwoofer የተገጠመላቸው ጂፓሶች ናቸው። ዳይመንድ ዋጋ እንግዲህ ጎዶልያስ ኤሌክትሮኒክስ መሸጫ ውስጥ እስከ 17,500 ብር እየተሸጠ ይገኛል። በቀጣይነት የምናገኘው ደግሞ AC ኤስ የሚባል የጂፓስ አይነት ሲሆን እነዚህ ጂፓሶች አዲስ የመጡ የጂፓስ አይነቶች ናቸው። እላያቸውም ላይ እንግዲህ የተለያዩ feature ኦች ያላቸው የ speaker አይነቶች ናቸው። ምንድነው አንደኛ USB መጠቀም ይችላሉ። እንደገናም ደግሞ SD card ወይም ደግሞ SD card ላይ memory አድርገን መቀበል እንዲችሉ ተደርገው የተሰሩ speaker ኦች ናቸው። ሌላው ደግሞ ተጨማሪ ነገር ምን አላቸው? እነዚህ audio output አላቸው። የቲቪያችንን ድምፅ ወደዚህ ቀይረን መጠቀም እንድንችል ተደርጎ የተሰራ audio output የተገጠመላቸው ጂፓሶች ናቸው። ሌላው ደግሞ እነዚህ አሁን Bluetooth connect ማድረግ እንድንችል ተደርገው የተሰሩ ጂፓሶች ናቸው ማለት ነው። ሌላው feature ኣቸው ደግሞ ምንድነው? እነዚህ አሁን body ያቸው ጠንካራ የሚባል body ያላቸው የ speaker አይነቶች ናቸው። ለረጅም ሰዓት እንኳን መጠቀም ብንፈልግ ጂፓሳችንን በሚፈጠረው ሙቀት speaker ኡ ምንም እንዳይጎዳ MDF body የተገጠመለት ነው ማለት ነው። ሌላው ደግሞ MDF body መሆኑ advantage ምንድነው? ቢወድቅ ምን ቢል እንዳይሰበር ምን እንዳይል ይረዳናል ማለት ነው። ሌላው ደግሞ ተጨማሪው ነገር ምንድነው? አሁን እነዚህ እንደምናየው ረዣዥም speaker ያላቸው ጂፓሶች ሲሆኑ ከቲቪያችን ጎን በምናስቀምጥበት ወቅት ለቲቪያችን ተጨማሪ ውበትን ይሰጡልናል ነው። እንደገናም ደግሞ እዚህ AC የሚባል ጂፓስ ላይ የምናገኘው ሌላው አዲስ feature ምንድነው? አሁን እነዚህ ረጅም ኬብል ያላቸው ጂፓሶች ናቸው። የተወሰነ ርቀት speaker ኣችንን ማንቀሳቀስ ብንፈልግ እንኳን አስረዝመን መጠቀም እንድንችል ተደርገው የተሰሩ ጂፓሶች ናቸው ማለት ነው። ሌላው ደግሞ እነዚህ ጂፓሶች ላይ የምናገኘው አዲስ ነገር ምንድን ነው? በ solar system መብራት የሌለበት አካባቢ እንኳን ቢሆን በ solar system መጠቀም እንችላለን ነው። የራሳቸው የሆነ power switch ላያቸው ላይ የተገጠመላቸው ጂፓሶች ናቸው። እንግዲህ የእነዚህ AC የጂፓስ ዋጋ በጎዶልያስ ኤሌክትሮኒክስ እቃ መሸጫ ውስጥ እስከ 10 ሺህ የኢትዮጵያ ብር ድረስ እየተሸጠ ይገኛል። በቀጣይነት የምናገኘው ደግሞ የራይዚንግ አምፕሊፋየር አይነት ሲሆን ራይዚንጎች እንግዲህ ቆንጆ የሚባሉ brand ኦች ናቸው። በጣም ገበያ ላይ የቆየ brand እንደሆነ ይታወቃል። እንግዲህ የራይዚንግ አምፕሊፋየሮች የራሳቸው የሆኑ የተለያዩ feature ኦችን ይዘው የሚገኙ አምፕሊፋየሮች ናቸው። ምንድነው አንደኛው feature USB driver መቀበል እንዲችሉ ተደርገው የተሰሩ ናቸው። በቀጣይነት ደግሞ SD card ወይም ደግሞ memory card ን መቀበል እንዲችሉ ተደርገው የተሰሩ ናቸው። ሌላው ከስልካችን ጋር በብሉቱዝ አማካኝነት connect ማድረግ እንችላለን device ኣችንን ማለት ነው። እንደገናም ደግሞ እነዚህ የራይዚንግ speaker ኦች የቲቪያችንን ድምፅ ወደዚህ ቀይረን እንድንጠቀም audio output የተገጠመላቸው አምፕሊፋየሮች ናቸው ማለት ነው። ሌላው ደግሞ ቆንጆ የሚባል የ subwoofer አይነት ያላቸው የአምፕሊፋየር አይነቶች ሲሆኑ ቆንጆ bass ን ማውጣት እንዲችሉ ተደርገው የተሰሩ ናቸው ማለት ነው። Body ያቸውም ደግሞ ጠንካራ የሚባል body የተገጠመላቸው ጂፓሶች ናቸው። እነዚህ ጠንካራ body ስንል ምን ማለታችን ነው? እንግዲህ ይሄ MDF የሆነ body ላያቸው ላይ ያላቸው አምፕሊፋየሮች ናቸው። ቢወድቅ ምን ቢል እንዳይሰበርብን ይረዳናል አንደኛ። ሁለተኛ ደግሞ ለረዥም ሰዓት በምንጠቀምበት ሰዓት በሚፈጠረው ሙቀት የመቅለጥ ምናምን አደጋ እንዳያጋጥመን MDF ስለሆነ ምንም አይሆንብንም። ለረጅም ሰዓት እቃችንን መጠቀም እንችላለን ማለት ነው። የራይዚንግ ባለሶስት speaker amplifier እስከ 7500 የኢትዮጵያ ብር ድረስ እየተሸጠ ይገኛል። ውድ የጎዶልያስ ዩቲዩብ ቻናል ተመልካቾቻችን የዛሬው ቪዲዮአችን ይህን ይመስላል። ማንኛውንም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጉ በሶስቱም አድራሻችን ማለትም ቁጥር 1 ፊጋ መብራቱን ሳይሻገሩ፣ ቁጥር 2 ሲኤምሲ ሲቪል ሰርቪስ ፊት ለፊት እንዲሁም ቁጥር 3 ቡራዩ ኬታ መድኃኔዓለም ንግድ ባንክ ህንፃ ፊት ለፊት ላይ ያገኙናል። እንዲሁም በስልክ ቁጥር 011 659 720 ላይ፣ 011 659 730 ላይ እንዲሁም ደግሞ በ0960 31 81 81 ላይ ይደውሉልን። እንዲሁም ቪዲዮ ከተመቻችሁ like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን የዩቲዩብ ቻናላችን ቤተሰብ አባል ይሁኑ። በቀጣይ እንድናቀርብሎ የሚፈልጉትን እቃ comment section ላይ አስቀምጡልን። ስለተከታተሉ እናመሰግናለን።